አረሱትን እንዳትዘፍን ብላኛለች ፈንቲሽ ብሎ ትልቅ ግርግር ፈጥሮ።
ቁጭ ብሎ በመወያየት እንጂ ሚዲያ ላይ ወጥቶ እንዲህ ያልሽኝ፣ እንደዚህ ያልሽኝ፣ አረሱትን አልተስፈ እንደዚህ ተባልኩ፣ እንዲህ ተባልኩ። በተለይ ለስደተኛው በጣም እጅግ በጣም ኢትዮጵያን ኢትዮጵያ የምንሆንበት ጊዜ ነው። ኢትዮጵያን ከፍ ሲያደርጉ ነበር። የኢትዮጵያን ዘፈን ሲዘፍኑ ነበር፣ ሲደንሱ ነበር።
ሽሮና ጥብስ $50 ተሽጧል።
አሁን ቶሮንቶ ያለው አለ ኢትዮስታር፣ ከነሱ ጋር ማህበረሰቡ አብሮ መስራት አለበት።
Carbonated drinks ዋጋን ማስወደድ ይሄ ገደብ ሊደረግበት የሚገባ።
መጣላቱ ለማህበረሰቡ፣ ለኢትዮጵያውያም ለእኛም ጥሩ አይደለም። Management is management ነው። ማናጀሩ ነው። እኔ አሁን እዛ ጋር ሆኜ መወሰን አልችልም።
ሰላም ጤና ይስጥልኝ። በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ የብርሃን ቴሌቪዥን እንግዳችን ዝግጅት ነው። የዛሬው ዝግጅታችን በተለያየ ርዕሰ ጉዳዮች ላይ ያተኩራል። ቅድሚያ የምንሰጠው በሰሜን አሜሪካ የኢትዮጵያ የእግር ኳስ ጨዋታዎችን በተመለከተ ነው። ይህ ጨዋታ የተካሄደው ዘንድሮ በየዓመቱ በተለያዩ ቦታዎች ይካሄዳል። ዘንድሮ የተካሄደው በሲያትል ዋሽንግተን ከተማ ነው። ዋሽንግተን በምዕራቡ የአሜሪካ በሲያትል ግዛት እንዳለ ሁሉ ዋሽንግተን ደግሞ በ East በኩል የአሜሪካ ዋና ከተማ ወይንም የአሜሪካ መናገሻ ከተማ ተብሎ የተቀመጠ ነው። ዋሽንግተን ዲሲ ከ District of Columbia ተቆርሶ የወጣ ለአሜሪካ ዋና ከተማነት የተሰጠ ቦታ ነው። በጣም complicated የሆነ የሕግና የአስተዳደር ሂደት ያለው ከተማ ነው። ወደፊት ምናልባት ስለዚህ ከተማ የምንለው ነገር ይኖራል። በዚህ በሰሜን አሜሪካ የእግር ኳስ ጨዋታ ላይ ብርሃኑ ይህንን ጉዳይ ሲከታተለው ነበር። በሲያትል ዋሽንግተን የተካሄደውን የ North America ጨዋታን በተመለከተ ብሬ፣ እኔ እንደው እኮ የሄድክ ነው የመሰለኝ tag ኡን ሳይ፣ የሚዲያ የሚለውን tag ኡን ሳይ በቃ ብሬ ሄዷል ብዬ ነበር። አልሄድክም እንዴ?
No, actually መሄድ ነበረብኝ፣ ግን በተለያዩ ጉዳዮች ቀርቻለሁ። አንዳንድ ጊዜ አንዳንድ ጉዳዮች ይይዙሃል እና በዛ ምክንያት ነው የቀረሁት እንጂ ሙሉ ፕላን ነበረኝ። እንደውም በቃ በዛ የተነሳ ነው። ግን ስለ መጀመሪያ ሰላምታ ላስቀድም። እንግዲህ ተመልካቾቻችን ይህ እንግዳ ፕሮግራማችን ነው ከዳግማዊ ታሪኩ ጋር እንዲሁ እንደ ጭውውትም ቁም ነገርም መልእክትም እናስተላልፍበት ሰዓት ስለሆነ እንድትከታተሉን እንጋብዛለን። Like፣ share፣ subscribe ደግሞ ብታደርጉ ደግሞ more በይበልጥ እርዳታም ጭምር ስለሆነ ይህንን እንድታደርጉ ጋብዛለሁ። ወደ ዳግማዊ ስመለስ ለጠየቀኝ ጥያቄ ESFNA ለረጅም ዓመታት ሲያገለግል ለማህበረሰቡ፣ በተለይ ለኢትዮጵያ የውጭ ሀገር ላለው፣ በተለይ ለስደተኛው በጣም እጅግ በጣም ኢትዮጵያን ኢትዮጵያ የምንሆንበት ጊዜ ነው። በጣም ደስ የሚል ጊዜ ነው የሚያልፈው። በ2016 ነው ቶሮንቶ ላይ ተካሂዶ የነበረው። ብርሃን ቴሌቪዥን ሙሉ ዘገባውን አቅርቦ ነበር። እዚህ ከተማ ታዩታላችሁ። አንዳንድ ቪዲዮዎች አሉ ብርሃን ቴሌቪዥን archive ላይ ስትገቡ። ነገር ግን ወደ ሲያትል ዋሽንግተን ስወስዳችሁ እጅግ በጣም ጥሩ እንደነበረ ያው ከማህበረሰቡ እዛም ካሉ ከኛ ጋዜጠኞች ባልደረቦች ሰምተናል። ESFNA በዚህ አጋጣሚ የ VIP pass ለብርሃን ቴሌቪዥን ልከው ነበረ። በሚቀጥለው ዓመት እመጣለሁ። በአሁኑ ዓመት እንደማልችል ነግሬያቸዋለሁ። ግን information ኑ እዚህ ሆነን እንከታተላለን። ብዙ ነገር ደስ የሚለው በተለይ ወጣቱ ትውልድ ውጭ ሀገር ተወልዶ ያደገው የኢትዮጵያውያን እና የኤርትራውያን ልጆች በሙሉ ኢትዮጵያውያኖች እና ኤርትራውያኖች በቦታው ተገኝተው፣ እንደውም ውጭ የተወለዱ አሜሪካኖች ውጭ ሀገር ላይና ኢትዮጵያን ከፍ ሲያደርጉ ነበር። የኢትዮጵያን ዘፈን ሲዘፍኑ ነበር፣ ሲደንሱ ነበር። እጅግ በጣም ደስ የሚለው በተለይ ለወጣቱ ትውልድ እንደውም ወደፊት ወደፊት ወጣቱ መረከብ አለበት። ይሄ ቦርዱንም ምኑንም ብቻ ከቴክኖሎጂ ጋር የሚሄድ ነገር እና አንዳንድ ችግሮች ይታያሉ። በተለይ ብዙ ሰዎች እንደ ብርሃን ቴሌቪዥን ለእኔም ደውለው የነገሩኝ የሬስቶራንት የምግብ price ከፍ ማለቱ በጣም አሳስቧል። ሰው ቤተሰብ ናፍቆ ነው የሚሄደው። ትንሽ በዛ ነው የሚሉት። እሱ ትንሽ በዝቷል የምግብ እንትን።
ሽሮና ጥብስ $50 ተሽጧል ተብሎ መቼም ይችን አጋጣሚ በመጠቀም በአንድ ሳምንት ለመክበር የሚያስቡ ሰዎች ካሉ ይሄ በጣም ትልቅ ስህተት ነው። በጣም የምግብ ዋጋ ውድነት ነበር የሚባል ነገር ሰምቻለሁ።
አዎ፣ በእርግጥ አዎ፣ ምግብ በጣም በጣም ተወዷል። በተለይ እንግዲህ ኢትዮጵያዊ ምግብ ቸግሮት አይደለም የሚመጣው፣ እንደው አብሮ ለመዝናናት ኢትዮጵያዊነቱ እንደውም መጋበዝ ነበረበት ቢቻል፣ እንደው አቅም ቢኖር መጋበዝ ነበር። በሬ ታርዶ በቃ ድብልቅልቁ መውጣት ነበረበት። ግን ያው ይሄ አይነት system አለ፣ በተደጋጋሚ የሚደረግ ነው። ቶሮንቶም የነበረ ጊዜ እንደዚሁ ነበር የተደረገው። የ15 ብር ክትፎ I remember 25 ብር የገባበት ጊዜ ነበረ። እንግዲህ ይሄ ሲሆን ESFNA ድርጅቱ ምን ያገኛል የሚለውን ጥያቄ እዚህ ላይ መጠየቅ እፈልጋለሁ። ለድርጅቱ ምንም ነገር የሚሰጡት ነገር የለም። እንደ ገቢያቸው የተወሰነ ብር contribute ቢያደርጉ ከ ESFNA፣ ከስፖርት ፌዴሬሽን፣ አሁን ቶሮንቶ ያለው አለ ኢትዮስታር፣ ከነሱ ጋር ማህበረሰቡ አብሮ መስራት አለበት። እንግዲህ ቢዝነስ ከመጣ የአበሻ ቢዝነስ ብቻ አይደለም። ሆቴሎች busy ይሆናሉ፣ ኢትዮጵያዊነት ይደምቃል፣ ባንዲራቸውን ይውለበለባል። ድሮ ማታውቀውን ጓደኛ ታገኛለህ። ብዙ ብዙ ደስ የሚል ነገር አለ። Vacation ኣችንን እዛ አድርገን ብዙዎቻችን በተለያየ ጊዜ ሄደናል። ብዙ ጓደኞች አግኝተናል። ደስ ይላል። ግን ትንሽ መተሳሰቡ እንደውም ወደፊት እኔ ብጠይቀኝ ከ ESFNA ጋር ተነጋግረው ሁሉም ሬስቶራንቶች price ኣችን ይሄ ነው ቢሉ ጥሩ ነው እና ይህንን እላለሁ። በተረፈ was good time።
የምግብ ዋጋን ማስወደድ፣ የውሃ ዋጋን ማስወደድ፣ የለስላሳ ዋጋን፣ ይሄ carbonated drinks ዋጋን ማስወደድ ይሄ ገደብ ሊደረግበት የሚገባ ወይም መነጋገር የሚኖርብን ጉዳይ ይሆናል። ቅድም አንተ ያነሳው በጣም ወሳኝ ነገር አሁን ለሚቀጥለው generation አልፎ መሰጠት አለበት። ESFNA ሲጀመር እነ አቶ አብነት ናቸው። አቶ አብነት አባታቸው የቅዱስ ጊዮርጊስ ተጫዋችና ዋነኛ ሰው ከነበሩት መሀል፣ ራስ ሼል ባለቤት ከነበሩት መሀል ከነ ይድነቃቸው ጋራ ያሉ ሰዎች ናቸው። አቶ አብነት ጆርጅ ታውን ዩኒቨርሲቲ በነበሩ ጊዜ እንግዲህ ከጀመሩት ሰዎች መሀል ነው። ከዛ በኋላ በተወሰኑ የአመታት ሂደት ውስጥ በኢህአደግ ዘመን የሼህ አላሙዲን ጣልቃ ገብነት መጣ። ማህበሩን ለሁለት ሊከፍለው ፈለገ። ብዙ መከራና ስቃይ የታለፈበት ነው። ሌላም አንድ ማህበር አለ ጎን ለጎን የተቋቋመ ቢሆንም ግን ይሄ ማህበር ዓላማውን በመጀመሪያ ደረጃ ግልጽና ንጥር ባለ ሁኔታ ማስቀመጥ አለበት። አሁን እስቲ እንደው ለአንተም ላንሳልህ፣ በዚህ ዓመት በነበረው ዝግጅት ላይ ፋሲል ደሞዝ አረሱትን እንዳዘፍን ተብያለሁ ብሎ ብዙ ግርግሮችን አንስቶ ነበርና ይሄ ስፖርታዊ ውድድር ኢትዮጵያን የሚያሰባስብ፣ የባህል ግንኙነት እንዲፈጠር የሚያደርግ፣ ለኢትዮጵያውያን ትልቅ የ marketing ስራ የሚሰራበት፣ ልጆቻችን identity ያቸውን የሚያዩበት መሆን የለበትም ወይ? አሁን ፋሲል አረሱትን እንዳዘፍን ብላኛለች ፈንቲሽ ብሎ ትልቅ ግርግር ፈጥሮ ነበረ። እስቲ ምንድን ነው የምትለው በዚህ ጉዳይ ላይ?
እኔ እንኳን እንደዚያ ነገር ያስቀኛል። አንደኛ ደረጃ ምን አለ መሰለህ፣ ፕሮግራም ሲዘጋጅ የሚቀርቡ ነገሮች ሊኖሩ ይችላሉ። ዝም ብለህ አንተ ይሄን ዘፈን በዚህ ጊዜ አውጥቻለሁ ብለህ ላትዘፍን ልትዘፍንም ትችላለህ። አሁን የፖለቲካ ጉዳይ አይደለም። ማህበረሰቡ እንዴት አድርገን ነው የምናቅፈው፣ ኢትዮጵያውያንን እንዴት አድርገን ነው የምንይዘው ነው። አረሱት ዘፈኑ የወያኔ ጊዜ ወያኔ ያው አማራ ክልል መጥቶ ባደረገው ምናምን ነው። ትንሽ late የሆነ ዘፈን ቢሆንም ግን ቁጭ ብሎ በመወያየት እንጂ ሚዲያ ላይ ወጥቶ እንዲህ ያልሽኝ እንደዚህ ያልሽኝ፣ ትልልቅ ሰዎች ናቸው። ፋንትሽም ቢሆን እሱም ትልቅ ሰው ነው። ያው አንዳንድ ጊዜ እንዲህ ተደረግኩ፣ እንዲህ ያደረግኩ፣ እንዲህ ተደረግኩ፣ እንዲህ ያደረግኩ፣ what the big deal?
አረሱት ዘፈነ አልዘፈነ፣ ኢትዮጵያ ያለችበት situation በጣም ከባድ ህይወት ላይ ነው ያለችው። የኢትዮጵያ ሕዝብ ተቸግሯል፣ ተርቧል። ቢቻል ተሰባስበን አብረን የምንረዳበትን የምናደርግበትን ሁኔታ ነው መፍጠር ያለብን እንጂ አረሱትን አልተስፈ እንደዚህ ተባልኩ እንዲህ ተባልኩ፣ እሷም የሰጠችው አስተያየት አለ፣ እሱም የሰጠው አስተያየት አለ። እንግዲህ ትልልቅ ሰዎች ናቸው፣ ኢትዮጵያውያኖች ናቸው። በተለይ ፋንትሽ አንጋፋው የታማኝ ወንድማችን ታማኝ ባለቤት ነች። እሷም የተከበረች ሰው ነች። እንደው ትንሽ እኔ በአጠቃላይ ስለ አረሱት ሳይሆን እዚህ ቦታ ላይ እንዲህ ተባልኩ እንዲህ ተባልኩ ተብሎ መውጣት የለበትም። ተከለከለ አይደለ? ዝም ብሎ ከነሱ ጋር deal አድርጎ የተሰጠውን መዝፈን። ምክንያቱም management is management ነው፣ ማናጀሩ ነው። እኔ አሁን እዛ ጋር ሆኜ መወሰን አልችልም። እዛ ጋር ሆኜ እኔ የእሱ ጓደኛ ስለሆንክ፣ የእሱ ዘር ስለሆንክ፣ የእሱ አካባቢ እንደዛ መሆን የለበትም። መሆን ያለበት አንድና አንድ ነው። Okay፣ አርቲስት ነኝ። ይሄ case ለዚህ አይሆንም። እዚህም አለ፣ አድርግ የተባልከውን ነው። በነገራችን ላይ አዎ፣ አድርግ የተባልከውን ተደራድረ እንጂ ይሄንን ዘፍናል ይሄንን አትዘፍንም አይደለም። Outcome ኡ ምንድን ነው ነው።
ምንድን ነው የሚያመጣው የሚለው መታየት አለበት። እዚህ አሁን
ግን እዚህ ላይ point ያረሱት ጉዳይ ሳይሆን የመከባበር ጉዳይ ነው። እናንተ ትልልቅ ሰዎች ናችሁ። ዘሎ ሚዲያ ላይ ወጥቶ group ፈጥሮ መጣላቱ ለማህበረሰቡ፣ ለኢትዮጵያውያም ለእኛም ጥሩ አይደለም። ይህንን understand እንድታደርጉልኝ ነው። መቀጠል ትችላለህ።
እዚህ አሁን ቶሮንቶ ላይ የሚካሄድ የካሪቢያን ፌስቲቫል አለ። በሰሜን አሜሪካ ትልቁ ፌስቲቫል ነው። ጀሜይካ፣ ትሪኒዳድ ኤንድ ቶቤጎ፣ ሳን ቪንሰንት፣ ባርባዶስ፣ ሌሎችም የካሪቢያን ሀገሮች ፌስቲቫል ነው። በተቻላቸው መጠን ፌስቲቫሉን ከፖለቲካዊ ጭቅጭቅ ውጭ በማድረግ ባህላዊና ኢኮኖሚያዊ ምን ጥቅም ያስገኛል፣ እዛ አካባቢ ላሉ የማህበረሰባችን ቢዝነሶች ምን ጥቅም ያስገኛል፣ ምን ገቢ ያስገኛል፣ እርስ በርስ እንዴት መተሳሰር እንፈጥር፣ ቢዝነሶች እንዴት መተሳሰር እንዲፈጥሩ። እዚህ አሁን የሚደረገው የካሪቢያን ፌስቲቫል ለቶሮንቶ ከተማ በሚደረግበት ጊዜ እስከ 300 ሚሊዮን ዶላር ያመጣል። ስለዚህ more of የ business እና የ culture እንጂ የፖለቲካ point ማስቆጠሪያ መድረክ መሆን የለበትም። ምናልባት አንድ ሰው እዛ ፌስቲቫል ላይ ከፈለገ፣ አሁን የተመለከትኳቸው አንዳንድ ነገሮች አሉ። እዛ ፌስቲቫል ላይ ለምሳሌ የሆነ promote ማድረግ የምትፈልገው political idea ካለ አዳራሽ ትከራያለህ። እንዲህ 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 በሆነ ጉዳይ ላይ ይሄንን ለማድረግ አስቤያለሁና ኑ ተሰባሰቡ ብለህ ወይ ከአንዱ ምሽት ላይ ስብሰባ ትጠራለህ። ከዛ ያንን ያንተን የ political opinion የሚደግፍ ሰው ይመጣል። በዛ ደረጃ ነው መታየት ያለበት እንጂ the whole እንትኑ ላይ ሳይሆን፣ the whole መድረኩ ላይ ሳይሆን፣ የተለያየ idea እና ፍላጎት ያላቸው ሰዎች፣ political opinion ያላቸው ሰዎች፣ የተለያየ struggle ማድረግ የሚፈልጉ ሰዎች ስብሰባ መጥራት ይችላሉ። አጠገቦ አንድ አዳራሽ ተከራይተህ እኮ እኔ እንዲህ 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 አይነት ሀሳብ አለኝ፣ ኑልኝ፣ ቅዳሜ ማታ ኑልኝ ወይ ሐሙስ ማታ ኑልኝ፣ fundraise አድርጉልኝ ብለህ መጥራት ትችላለህ። ከዚህ ጎን ለጎን መታየት ያለበት መሰረታዊ ጉዳይ ምንድን ነው? ሁለተኛው generation ለልጆቻችን ምንድን ነው የምናወርሳቸው? እንደውም እነሱ አሁን take over ማድረግ ያለባቸው ጊዜ ነው።
ትክክል።
Culture ኣቸውን፣ ቋንቋቸውን፣ አለባበሱን ብለው እነሱ take over ማድረግ ያለባቸው ጉዳዮች ናቸውና ማኔጀር አለው እንዳልከው event manager አለው። ይሄ ራሱን የቻለ company ነው። Registered የሆነ company ነው። በቃ ያ company ደግሞ ምንም አይነት የ political affiliation እንዲኖረው አስፈላጊ አይደለም። ይሄ ማህበረሰብ እንዲሰባሰብ ነው የሚያደርገው። ከዛ በተረፈ የሆነ የ political opinion ያለው የእምነትም ሊሆን ይችላል። ኦርቶዶክስ የሆነ ሰው እዛ ቦታ ላይ ስብከት ማዘጋጀት ፈልጋለሁ ካለ መንገዱ ላይ መስበክ ይችላል። ማታ ፕሮግራም ማዘጋጀት ይችላል። Evangelical የሆነ ሰው እንደዛ ማዘጋጀት ይችላል። ካቶሊኩ እንደዛ ማዘጋጀት ይችላል። ስለዚህ ይሄ ጥንቃቄ ሊወሰድበት ከዘመኑ ጋር አብረን መሄድ የግድ ይላል እና ለልጆቻችን በተለይ መደማመጥና መሰማማትን ማስተማር አለብንና ዝግጅቱ በጥሩ ሁኔታ ተጠናቋል። የሚቀጥለው የት እንደሚካሄድ ታወቀ ወይ?
I think የቶሮንቶዎችም ትንሽ እንትን እያሉ ነው። የቶሮንቶዎችም ጥሩ እየሰሩ ነው። ግን ሚኒሶታ የሚል ወሬ አለ። ሚኒሶታ የሚል ወሬ አለ። ሚኒሶታም ሊሆን ይችላል። ዋናው ነገር፣ ትልቁ ነገር ቅድም አንድ ነጥብ ስፖርት ስፖርት ነው። ስፖርት ውስጥ በምትሳተፍበት ጊዜ ስፖርት ለጤንነት ከፖለቲካ ከምን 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 የፊፋ ሕግ ነው። ከፖለቲካ ከምናምን ውጭ ነው መሆን ያለበት። ያንተን hunger ይዘህ እዛ ሄደህ እንዲህ መሆን አለበት፣ ይሄ ባንዲራ ይሄ ምናምን፣ የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው፣ አለቀ። ለ40 ዓመታት በላይ እዛ ተጠቅመዋል። በተረፈ ሙዚቃዎችም ደስ የሚል በቃ ሀገራዊ የሆነ ሙዚቃዎች ደስ የሚሉ አሉ። ያ ቦታ ግን የስፖርት ቦታ ነው። ህፃናቶች፣ ወጣቶች አንድ ላይ የሚሆኑበት፣ ወደፊትም ወደ ትዳር ወደ ህይወት የተዋወቁ ብዙ ስለማቅ ነው የሚሄዱበት ቦታ ነው። ስለዚህ ትልልቆቹ አሁንም ረጋ በሉ።
ሞቅ ደመቅ ያሉት የ summer ወራት መጥተዋል። ለሰርግ፣ ለቀለበት፣ ለ graduation፣ ለክርስትናና ሌሎች occasion ኖች ፎቶግራፍና ቪዲዮዎችን ደረጃውን በጠበቀ ሁኔታ በተመጣጣኝ ዋጋ እንሰራለን። BMHB ስቱዲዮ ከብርሃን ቴሌቪዥን ስርጭታችን በተጨማሪ የፎቶና ቪዲዮ ስራን እናከናውናለን። BMHB Photography ና Videography በቶሮንቶና አካባቢው ያግኙን። ስልክ ቁጥራችን 647 887 1241 ነው። BMHB Photography ና Videography።